ድምፃዊ ያሬድ ነጉ በትላንትናው ዕለት በልብ በሽታ ታሞ ሐዋሳ ሆስፒታል ገባ። ቡልጋሪያ ጋር የሚገኘው የአፍሪካ ህብረት ቅዱስ ሚካኤል ቤተክርስቲያን ይፈርሳል ብሎ መረጃ የሰጡት የመንግስት ኃላፊ ሀሰተኛ መረጃ በመስጠት ተብሎ በቁጥጥር ስር
ሰበር መረጃ ተሰምቷል። እስረኛው ሚካኤል ወይም ደግሞ የአፍሪካ ህብረት ቅዱስ ሚካኤል ቤተክርስቲያን እንደማይፈርስ።
ሰላም ቤተሰብ እንዴት ናችሁ? ሁሉ አማን፣ ሁሉ ሰላም አለው። እግዚአብሔር ይመስገን ደህና ነኝ። ዛሬ በአዲስ ቪዲዮ ተመልሼ መጥቻለሁ። ይሄም ምንድነው? ስለ ያሬድ ነጉ፣ አርቲስት ያሬድ ነጉ የወጣ አዲስ መረጃ አለ። እሱን የምናየው ይሆናል ማለት ነው። ሌላው ሰሞኑን መነጋገሪያ የሆነው ስለ አፍሪካ ህብረት ቅዱስ ሚካኤል ቤተክርስቲያን በኮሪደር ልማት አማካኝነት ይፈርሳል እየተባለ መሆኑን እሱንም የምናይና የምንዳስስ ይሆናል ማለት ነው። እውነት ነው ወይስ ደግሞ ውሸት ነው ሐሰት ነው የሚለውን የማስደምጣችሁ ይሆናል ማለት ነው። ታዲያ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ አብራችሁ ሁኑ። ቀጥታ ወደ ቪዲዮ እናልፋለን።
ድምፃዊ ያሬድ ነጉ በትላንትናው ዕለት በልብ በሽታ ታሞ ሐዋሳ ሆስፒታል ገብቷል። ድምፃዊ ያሬድ ነጉ በትላንትናው ዕለት ዛሬ ለገባው የፍልሰታ ጾም መንፈሳዊ ጉዞ ላይ ነበር። እናም በትላንትናው ዕለት ሐዋሳ እያሉ ማታ ላይ ከጓደኞቹ ጋር ያሬድ እራት እየበላ ልቤን ብሎ ወደ ሆስፒታል ገብቷል። እናም ጸልዩልኝ የሚል መልእክት
ቆይ ቆይ፣ ወዴት ወዴት? ይህን ሳትሰማ ከዋልክማ ቀን ተበላሽ።
በቅዱስ ሚካኤል ብዬ ማንንም አልለምንም። ምክንያቱም መልአኩ ቅዱስ ሚካኤል ያልደረሰለት ሰው የለም። አፍሪካ ህብረት ጋር የሚገኘው የመልአኩ የቅዱስ ሚካኤል የእስረኛው ሚካኤል ቤተክርስቲያን በኮሪደር ልማት ምክንያት አጥሩና አውደ ምሕረቱ ሊነካ ነው። እኛ ለቅዱስ ሚካኤል ቤተክርስቲያን ድምፅ መሆን ካቃተን እውነትም አንሰናል። መላው ኦርቶዶክሲያን ለመልአኩ ለቅዱስ ሚካኤል ቤተክርስቲያን ድምፅ እንሁን እባካችሁ፣ እለምናችኋለሁ በድንግል ማርያም። ይህም ቪዲዮ በቻላችሁት አቅም share፣ copy link፣ repost፣ comment ላይ እየገባችሁ ሚካኤል እያላችሁ ለዓለም አዳርሱት። የመልአኩ የቅዱስ ሚካኤል ቤተክርስቲያንማ እኔ
ቡልጋሪያ ጋር የሚገኘው የአፍሪካ ህብረት ቅዱስ ሚካኤል ቤተክርስቲያን ይፈርሳል ብሎ መረጃ የሰጡት የመንግስት ኃላፊ ሀሰተኛ መረጃ በመስጠት ተብሎ በቁጥጥር ስር ውሏል። ይህንም ያስታወቀው የቂርቆስ ክፍለ ከተማ አስተዳደር። እናም ከአፍሪካ ህብረት ጫፍ እስከ ቡልጋሪያ የሚከናወነው የኮሪደር ልማት የተነሳ የአፍሪካ ህብረት ቅዱስ ሚካኤል ቤተክርስቲያን ይፈርሳል በሚል የተሳሳተ መረጃ የሰጠው የቂርቆስ ክፍለ ከተማ ወረዳ 5 ሰላምና ጸጥታ ኃላፊ የሆኑት አቶ ስዩም መኮንን በህግ ቁጥጥር ስር መዋላቸውን የክፍለ ከተማው አስተዳደር አስታውቋል።
ሰበር መረጃ ተሰምቷል። እስረኛው ሚካኤል ወይም ደግሞ የአፍሪካ ህብረት ቅዱስ ሚካኤል ቤተክርስቲያን እንደማይፈርስ በዚህ ሰዓት ተሰምቷል። እንደሚታወቀው በርካታ ኦርቶዶክሳውያን ድምፅ ሲሆኑለት የነበረው ይህ ቤተክርስቲያን አስመልክቶ የቂርቆስ ክፍለ ከተማ ምላሽን ሰጥቷል። እንደዚሁም ደግሞ የደብሩ አስተዳዳሪዎችም ይህንን ጉዳይ አረጋግጠውታል። እንደሚታወቀው በአካባቢው ያሉ የደህንነት አባላት እንደሚፈርስ ለቤተክርስቲያን አስተዳዳሪዎች በቃል ሄደው ነግረዋቸው ነበር። ነገር ግን አሁን ላይ ይህ መረጃ በርካታ አመራሮች ጋር እንደዚሁም ደግሞ ምዕመኑ ጋር መድረሱን ተከትሎ ይህ ነገር ሐሰት ነው በማለት ኃላፊነቱንም እነዚህ ሰዎች ይፈርሳል ያሉት ሰዎች ኃላፊነቱንም እንደማይወስዱ መግለጻቸው ተሰምቷል። የቂርቆስ ክፍለ ከተማ አስተዳደር እንዳስታወቀው ከሆነም ታዲያ ከአፍሪካ ህብረት ጫፍ እስከ ቡልጋሪያ በሚከናወነው የኮሪደር ልማት የተነሳ የአፍሪካ ህብረት ቅዱስ ሚካኤል ቤተክርስቲያንም ሊፈርስ ነው እየተባለ የሚናፈሰው መረጃ የተሳሳተ ነው ሲል መግለጹንም ተመልክተናል። ታዲያ የኮሪደር ልማት የከተማዋን ነዋሪ ጥያቄ መሰረት አድርጎ እየተከናወነ ነው ያለው። አስተዳደሩ ታዲያ ማንኛውንም ውሳኔ በመንግስት ብቻ ሳይሆንም ከህዝብና ከተቋማት ጋር በመነጋገር የሚፈጽም በመሆኑ አሁን ላይ እየተናፈሰ ያለው ወሬ ከእውነት የራቀና ፈጽሞ ውሸት የሆነ መሆኑን አስተዳደሩ ገልጿል ብሏል። እንግዲህ ታዲያ ይህ መረጃ በሰፊው መሰራጨቱን ተከትሎ ይህ ውሳኔ ተወስኗል። አለመፍረሱ እጅግ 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 የሚያስደስት ነው። መልካም ቀን።
ነጉ እንደተናገረው ባለፈው ሳምንት በፍልሰታ ጾም ወደ ሐዋሳ ሄዶ ገዳም ለመግባት በሄደበት አጋጣሚ ነበር። እንግዲህ አጎቱ እንደተናገረው የተለየ አደጋ አጋጣሚ የደረሰበት ማለት ነው። እና እሱም ወዲያውኑ ወደ ሆስፒታል ገብቶ ሆስፒታል ውስጥ ክትትሉን እያደረገ ነበር ማለት ነው። ነገር ግን አሁን ከበፊቱ ተሽሎት አሪፍ ሁኔታ ላይ፣ ጥሩ ሁኔታ ላይ እንዳለ የተለያዩ ሚዲያዎችም እንግዲህ እንደሰማነው ካጎቱም እንደዛ አይነት መልእክት አድርሶናል ማለት ነው።
ከሁለት ቀናቶች በፊት እንግዲህ ከያሬድ ነጉ ህመም ጋር በተያያዘ በፌስቡክ ፔጄ፣ በዩቲዩብ እና በቲክቶክ ላይ ያሬድ ነጉ ስላጋጠመው ህመም ቪዲዮ አጋርቼ ነበር። እንደምትመለከቱት በፌስቡክ ፔጄ ላይ ከ1.2 ሚሊዮን በላይ ሰው በ2 ቀናት ውስጥ ተመልክቶታል። በቲክቶክ ፔጄም እንደዚሁ ከ500 ሺህ ሰው በላይ ተመልክቶታል። ይህ ማለት በጣም ብዙ ሰዎች የያሬድ ነጉ ጉዳይ አሳስቧቸው እንዲሁም በመታመሙ ድንጋጤ ውስጥ ገብተው ነበር። ከዛም ባሻ ላይ ይገኛል ኤላ እያላችሁ ብዙ ጥያቄ ጠይቃችሁ ነበር። በአሁን ሰዓት እንግዲህ ያሬድ ነጉ ከሆስፒታል ወጥቷል። በአጋጣሚ ህመም አጋጠመው እንጂ ወደ ሐዋሳም የሄደበት አንዱ ምክንያት ፍልሰታ ጾምን በማስመልከት ሱባኤ ለመግባት ነበርና በአሁን ሰዓትም ሙሉ ለሙሉ ከህመሙ ባያገግምም አጎቱ እንደሰጡን መረጃ ከሆነ ወደ ቤተክርስቲያን ሄዶ እንግዲህ ሱባኤ ላይ እንደሆነ ነው የሰማ ነው። ስለዚህ አሁን በምን አይነት ሁኔታ ላይ ነው ብላችሁ ስትጨነቁ ለነበራችሁ ሰዎች በጥሩ ሁኔታ ላይ ነው ማለት ባይቻልም ከመጀመሪያው ህመሙ ግን ትንሽ አገግሟል። ለማንኛውም እስኪ አጎቱ በሰዓቱ ምን አይነት ነገር አጋጥሞት እንደነበር፣ በአሁን ሰዓትስ እንዴት አይነት ሁኔታ ላይ እንዳለ የተናገሩት ነገር አለ። እስኪ ይህንን ከአጎቱ ጋር የተደረገ የስልክ ልውውጥ ድምጽ እንስማ።
አስደንጋጭ ነው። እስቲ ምንድን ነው የተፈጠረው፣ ምንድን ነው የሆነው የሚለውን እስኪ እርስዎ ይንገሩን።
አጋጣሚ ራት እየበላ ነበርና ያው ሱባኤ እንደሚገባ ቀድሞም ነግሮኝ ነበርና እዛ አጋጣሚ ያው ትላንት መጣ፣ ሄጄ ከኤርፖርት ተቀበልኳቸው። ከዛ ተያይዘን አብረን ሄደን ምግብ እዛ ምናምን እየበላን እያለ ድንገት በቃ ወደ ጀርባው ተደገፈ። እዛ እንደ faint ነገር አደረገ። ያሩ ያሩ ብዬ ስሙን ስጠራው እሱ ድምፁ ምንም ማውራት አልቻለም። ከዛ በኋላ በቃ ያለኝ እድል መኪና ውስጥ አስገባውና ተሸክማ ነው ወደ አላቲዮን ይዘነው ሄድን። አላቲዮን ይዘነው ሄድን። ያው ዶክተሮቹ የሚፈልገውን ነገር አደረጉልን። ከዛ ከተወሰነ ጊዜ በኋላ ግሉኮስ አድርገው ምናምን ምናምን የተወሰነ ነገር ካደረጉ በኋላ ትንሽ መናገርና መንቀሳቀስ ነገር ጀመረ። ከዛ በቃ አሁን ከነጋ በኋላ ያው እሱን ይዘነው ወደ ይርጋለም እዛ ወደ ሱባኤ ወደ ያለበት በቃ ትንሽ ሲነቃ ቤተ ክርስቲያን መሄድ ያለብኝ አላማ መሄድ አለብኝ፣ ሴጣን ሊያሰናክለኝ ነው ምናምን ይህ ነገር ያመጣብኝና እኔ በቃ ወደ ቤተ ክርስቲያን ነው መሄድ ያለብኝ ብሎኝ ወደዛ።
ግን ምናልባት ዶክተሮቹ እረፍት ይፈልጋል ከዛ በኋላ ያሉት ነገር አለ እንግዲህ ተኝቶ በነበረበት ሰዓት?
አዎ፣ አይ በቃ ማለት ድካም ስሜት አለውና የሆነ እንትን የማድረግ ነገር ነው፣ በቃ እንትን የማለት ነገር ነው እያደረገው።
ከዚህ በፊት ግን እንደዚህ አይነት ነገር አጋጥሞት ያውቃል እንዴ ያሬድ?
አይ እንደዛ አይደለም። እንጃ እኔ አሁን በሰሞኑ ባለው ነገር ምናምን ይሄ እንትን የሄደበት ነገር ያው ውስጡ ትንሽ የተረባበሸ ነበረ። በቃ እንደዚህ እንጂ ሌላ ነገር የለም። አሁንም እንደ ድካም ነው፣ አይናገርም። በቃ ተኝቶ በመሀል በቃ እንደዛ ነገር ነው፣ ሌላ ነገር የለም።
እንግዲህ ያሬድ ነጉ አሁን ስላለበት ሁኔታ ከአጎትየው ሰምታችኋል። ከንግግራቸው እንደምንረዳው ከሆነ ሙሉ ለሙሉ እንዳልተሻለው ነው። ነገር ግን ያው
እንግዲህ ፈጣሪ እጅጉን አብዝቶ ይማርህ እላለሁ እኔም በበኩሌ። ነገር ግን አንዳንድ በጣም ውሸት የሆነ information የምታራምዱ ሰዎች አላችሁ። በቃ እኔ በጣም ይገርመኛል። ሳይሞቱ ሞቱ፣ ሳይታመሙ ታመሙ ብላችሁ post የምታደርጉ በጣም ነውረኛ የሆናችሁ ሰዎች በዚሁ አጋጣሚ ፈጣሪ ይቅር ይበላችሁ። በዛሬው ቪዲዮ ይህን አይተን ነበር። እስከ መጨረሻው ድረስ ስለተከታተላችሁኝ አመሰግናለሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ በቀጣይ በአዲስ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ።